በአዲሱ ዓመት መንግስት የዋጋ ንረትን በመቆጣጠርና የገበያ ዋጋ እንዲቀንስ በማድረግ ማህበረሰቡን መደገፍ አለበት ተብሏል። ይህንን ያሉት በአዲስ አበባ የተለያዩ አካባቢዎች ተዘዋውረን ያነጋገርናቸውና የአዲስ ዓመት መሻቶቻችሁ ምንድን ናቸው፣ ከመንግስትስ ምን ትጠብቃላችሁ ስንል የጠየቅናቸው ሸማቾችና ነጋዴዎች ናቸው። በተለይ ዝቅተኛ ገቢ ያላቸው ዜጎች ትኩረት ሊሰጣቸው ይገባል ያሉት ሸማቾችና ነጋዴዎቹ መንግስት በገበያው ላይ እጁን ማስገባት እንዳለበትም ነው የገለጹት። ሀና አብደታና ረዴት እሸቱ ናቸው ያነጋገሯቸው።
አማን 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 ይሁን ይሁን አማን ቸር ያሰማን።
ሸማቹ ያው ኑሮ ውድነት ላይ ትንሽ እየተማረረ ነው የሚገዛ። አሁንም ሽንኩርት ሲጨምር ትንሽ ያው ምሬት አለ ካለው አንጻር ሽንኩርት 100 ብር ስንላቸው 1 ኪሎ ሽንኩርት 100 ብር ገዝተን ጤፍ ይሄን ያህል ገዝተን ምናምን እያለ ያማራል። እርግጥ ያው ኑሮ ከብዷል። ዘይትም እንደዛው ሽንኩርትም ሌሎች ነገሮችም ጥቃቅን ነገሮችም ጭማሪ ላይ ስለሆኑ ያው ተጠቃሚው ትንሽ እያማረረ ነው።
የመጀመሪያው ከገበሬው ነጋዴ የሚገዛው አትርፎ ነው የሚሸጠው። ከዛ ሁለተኛ ነጋዴው ከነጋዴው ገዝቶ ወደ ሌላ ወደ አከፋፋይ ነጋዴ የሚያደርሰው ደግሞ አትርፎ ነው የሚሸጠው። የአከፋፋይ ነጋዴው ወደ ማህበረሰቡ ሲያደርስ አትርፎ ነው የሚሸጠው፣ ወደ ሱቆች ሲያደርስ፣ ሱቆች ደግሞ ለማህበረሰቡ ሲያደርሱ አትርፎ ነው የሚሸጠው። ይህንን ነገር
ማሻሻያው መልካም ነው፣ ግን ህብረተሰቡን ባማከለ መልኩ ቢሆንና ያንን ተከትሎ እነዚህ ኑሮ ውድነት ጫናው ህብረተሰቡ ላይ የመጣ ስለሆነ እዛ ላይ ትኩረት ቢያደርግና ህብረተሰቡ ላይ ታች ያለው ህብረተሰብ ላይ ትኩረት ቢያደርግ መልካም ነው እላለሁ።
ፍቅራችን ነውና የጥበብ ቀሚሷ
በኩል ቢደግፈው ነው በኑሮ ቢቀንስ ቢሻሻል ሁሉም ነገር የኑሮ መቃወስ ነው አሁን ህዝቡን እንጂ ሌላ ነገር ምንም እንትን የለውም። ኑሮ ነው።
ያው ቤትም ሲያፈርስ ሰውን ባገናዘበ ተከራይም ባገናዘበ ቢሆን ደስ ይለኛል።
ወጣቶች በማደራጀት፣ ወጣቶች በማደራጀት በየቦታው አሁን ድንኳን እየተከሉ እንትን የሚሉ አሉ አይደለ? መንግስት ያደራጃቸው ግን ያው ነው፣ ገበያው አንድ ነው። መንግስት እጁን ያስገባልን፣ ኑሮ ይቀንስልን።
የታችኛውን የኑሮ ክፍል ያሉትን አሁንም በድጋሚ አተኩሮ እንዲያይ ነው የምፈልገው። ምክንያቱም የመንግስት ሰራተኛው በዚህ ሰዓት ላይ እየኖረ አይደለም። ስለዚህ ትንሽ ችግር ውስጥ ስላለ ያንን በቀጣይ መንግስት አሁንም አይቶት የኑሮ ውድነቱን ቢያስተካክል የሚሻል ይመስለኛል እና ሰራተኛውን በጣም ችግር ላይ ነው ያለው። ለዛ ነው።
የቂም እርሾን ጥሎ ጥሎ መታረቅ ነው ቶሎ ሃሎ፣ የቂም እርሾን ጥሎ ጥሎ ሃሎ መታረቅ ነው ቶሎ።
ያው ኑሮ ውድነቱ ላይ ያው አስተያየት ቢደረግ አሪፍ ነው። ማለት ግዴታ አንቺ በልተሽ ስላደርሽ ሌላውን ማሰብ የለብሽም አይደለም። ብዙ አቅማቸው የማይፈቅዱ ሰዎች አሉ፣ እኛ የምናደርገውን ለማድረግ ማለት ነው። እና የሆነ ማስተካከያ ቢደረግ ባይ ነኝ። ለምሳሌ ሽንኩርት ምናምን የሀገራችን ምርት ነው። እዛ ላይ አስተያየት ቢደረግ በቃ አስቤዛዎች ነገር ላይ specially አስቤዛ ነገር ላይ አስተያየት ቢደረግ ባይ ነኝ።
ውድነት ቢስተካከል ቆንጆ ነው። ድሀ ህብረተሰቡ የተጎዳ ነው በጣም። ጤፍ አሁን ተገዝቶ ተፈጭቶ መብላት ተጋግሮ መብላት አይቻልም። አሁን ቢገዛም አንድ እንጀራ ቤተሰብ 20 ብር ነው። ከባድ ነው። ብቻ ቢስተካከል የኑሮ ውድነት ላይ ትኩረት ቢያደርግ ጥሩ ነው መንግስታችን።
መንግስት እኔ እንደኔ ሀሳብና እንደኔ አመለካከት አንደኛ ማንኛውም ነጋዴ በነጻነት መንቀሳቀስ አለበት። ነጋዴው በነጻነት ከተንቀሳቀሰ አቅርቦቱ ከፍተኛ ይሆናል። አቅርቦቱ ካለ ደግሞ የዋጋ ንረቱ ዝቅ ይላል።
ማያነሽ አፍሪካ ብሌን ህልምሽን ያስምረው አሜን። ማያነሽ አፍሪካ ብሌን ህልምሽን ያስምረው አሜን። ያስምረው አሜን ያስምረው አሜን።
አሁን ምንድነው መሰለሽ፣ በእኛ ስር የሚኖሩ ሰዎችን በበዓሉ ሁኔታ ማሰብ ያስፈላጊ ነው። ለራሳቸው ማለት ከኛ ቀንሰን ነው ለነሱ አካፍለን ነው በዓልን በዓል የምናስመስለው። እንደዛ ካልሆነ በዓል በዓል አይመስልም። ከዚህ በተረፈ ግን ምንድነው መሰለሽ ትልቁና ዋናው ነገር ሰው በእርዳታ አይኖርም፣ በሚሰራው ስራ ነው። ረድቼ ወይም ተረድቼ እኖራለሁ የሚል ሰው ካለ በጣም ስህተት ነው። ሰው በሚሰራው ስራ ስለሚኖር መንግስት ለእነዚህ ሰዎች ቦታ መስጠት መቻል አለበት። እኛ ጋር ቢያንስ ከ50 ከ60 ያላነሱ ልጅ ወልደው እየተሰቃዩ የሚኖሩ እናቶች አሉ።
አስተያየት ቢደረግ እንደዚህ ዋጋ ንረቱንም አስተያየት አድርጎ ቅናሽ ቢሆን አሪፍ ነው፣ ለህዝቡ አሪፍ ይሆናል። እኛ ራሱ በምንሸጥበት ሰዓት እንደዚህ ዋጋ በጨመረ ሰዓት በጣም በቃ እንሳቀቃለን። ስለዚህ ያው ካለው አንጻር አስተያየት ተደርጎ የዋጋ ንረቱን ያው ቢቀንስ የተሻለ ይሆናል።
መንግስት ከገበሬ እስከ ከተማ ያለውን ችግር ሰራተኛ ተቆጣጣሪ ማቋቋም ነው። ድሮ በደርግ ጊዜ ቁጥጥር አለ።
በዚህ እንዳሸጥ በዚህ እንዳይሆን ስገዛም በዚሁ ግዛ በአግባቡ ነው። አሁን ነፃ ገበያ ማለት ነፃ ተዛረፍ ማለት አይደለም። ታንዱ ሀገር አንዱ ሀገር አምጥተህ ተከፋፍለ ስራ ነው። ይሄ በመጥፋቱ ነፃ ገበያን ዝም ብሎ መዛረፊያ ሆኗል። ይሄ ነው የኔ መልእክት ከዚህ በኋላ።
ያው በአዲሱ ዓመት አዲስ ዓመት ብለን በአዲሱ እንድንጀምር የተሻለ ቢሆን ደስ ይለኛል። ሁሉም ኢትዮጵያውያን እንኳን አደረሳችሁ፣ እንኳን አብሮ አደረሰን። መልካም አዲስ ዓመት እላለሁ።
ያስምረው አሜን ያስምረው